ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ። የዝግጅት ክፍላችን እንደምታውቁት የተለያዩ እንግዶችን እየጋበዘ ያወያያል። በዓለም አቀፍ ደረጃ የኢትዮጵያን ጉዳይ የሚመለከቱትን ዛሬም አሁን ከዚህ ከትግል ሜዳ አንድ ኢትዮጵያዊ አግኝቻለሁ። ከእሱ ጋር አጠር ያለ ውይይት እናደርጋለን። ፋኖች አሁን እየተደራጁ እየተጠናከሩ የሄደበት ሁኔታ ነው የሚስተዋለው። በተለይም አማራ ብቻውን ሀገሪቱን የሚያደርገውን ውጊያ በተመለከተ ሁሉም ይቀላቀል የሚል ጥያቄ በብዛት ስንዘግብ እንደነበረ አይዘነጋም። በዚሁ መሰረት ከተለያዩ የኢትዮጵያ ግዛቶች የሚገኙ ኢትዮጵያዎች በጋራ ሆነው የፋኖን ትግል የመደገፍ ሁኔታዎች አሁን በተግባር እየተስተዋሉ ነው የሚገኙት። በዚህ በውጭው ዓለምም የሚኖሩት ዲያስፖራዎች በዚህ ላይ ያላቸው ተሳትፎ እየጠነከረ የመጣበትና አንድ አደረጃጀት የመፍጠር ሁኔታ እየተደረገ እንዳለ ይታወቃል። በተጓዳኝም መሬቱ ላይ እዛው ከስፍራው ደግሞ ፋኖቹ ከተለያየ ብሔር ብሔረሰቦች የተውጣጡ ትግሉን እየተቀላቀሉ ያለበት ሁኔታ አለ። ከዚህ ውስጥ የትግራይ ወንድማችን በተለይም በትግራይ በኩል የሚደረጉትን እንቅስቃሴዎች ከፍተኛ አስተዋጽኦ በአክቲቪስትነት ሲሰራ የነበረ፣ በትምህርቱም በአዲስ አበባ ዩኒቨርሲቲ የፋርማሲ ትምህርቱን graduate አድርጎ በመቀሌ ዩኒቨርሲቲን በመምህርነት ሲያገለግል የነበረ፣ ግን የሀገሩ ጉዳይ ያንገበገበው በተለይም በትግራይ በነበረው ሁኔታ ላይ ከፍተኛ ስራዎችን ሲሰራ የነበረ፣ በዛ በኩል ያለው ሁኔታ አሁን ለጊዜው ጋብ ቢልም አሁንም ከትግሉ ጎራ በመቀላቀል ፋኖቹ ጋር አብሮ እየሰራ ከሚገኘው ወንድማችን የትግራይ ተወላጅ ሰለሞን ወልደ ገሪማ ጋር አጠር ያለ ውይይት እናደርጋለን። ካለበት የትግል ቦታ ወይም የውጊያ ቦታ ነው አጠር ያለ መረጃ እንዲያቀብለኝ ባደረግኩለት ጥሪ መሰረት የቀረበው። ከልብ አመሰግናለሁ ወንድማችን ሰለሞን ወልደ ገሪማ፣ እጅግ እጅግ በጣም እናመሰግናለን። የኢትዮጵያ ችግር እንግዲህ ከዩኒቨርሲቲ መምህርነት አስወጥቶ ትውልድን በማፍራት ሀገርን መቀየር ሲገባ በተቃራኒው ወደ ትግል ጎራ ገብተሃልና እንደው እስቲ እባክህን አጠር አድርገህ ወደዚህ ትግል እንዴት ልትቀላቀል ቻልክ? ከአክቲቪስትነት፣ ከዩኒቨርሲቲ መምህርነት ወደ አክቲቪስትነት፣ ከአክቲቪስትነት ደግሞ ወደ ትጥቅ ትግሉ ደግሞ ፋኖን ወደ መቀላቀሉ እንዴት ገባህ?
አመሰግናለሁ ዘውዴ። ዘውዱ ሾው በዚህ አጋጣሚ ማመስገን እወዳለሁ። እንግዲህ ፖለቲካ ሲበላሽ ነው ሁሉም ፖለቲከኛ የሚሆነውና እኔ በአዲስ አበባ ዩኒቨርሲቲ ከተማርኩ በኋላ actually በመቀሌ ዩኒቨርሲቲ ሳይሆን በሸባ ዩኒቨርሲቲ ኮሌጅ የ pharmaceutical department በማደራጀት ዩኒቨርሲቲ እያስተማርኩ ነበር። በተለያዩ ሆስፒታሎችም ሰርቻለሁኝ። በከነማ ፋርማሲ አዲስ አበባም ሰርቻለሁ። በተለያየ ተቋም በሙያዬ አገልግያለሁ። ከዛም በንግድ በራሴ ትላልቅ ድርጅት own በማድረግ ስሰራ ነበር። ግን የግል ምቾት ሳይሆን አገር ብሎ ማሰብ ከጀመረ አንድ ሰው አገር ወዴት እየሄደች ነው? ምክንያቱም ገንዘብም ሰበሰብን ሀብትም ሰበሰብን የትም አንደርስም። አገር ከሌለን ምንም የለንም። ለልጆቻችን ለልጅ ልጆቻችን ምንድን ነው የምናስረክበው የሚል ሁሌ ያሳስበኝ ነበርና ህወሓት በሙስና፣ በዘረኝነት፣ በተለያየ በመልካም አስተዳደር እጦት ህዝቡን ማሰቃየት ሲጀምር ይሄን ነገር ልክ አይደለም። በተለይ የትግራይ ህዝብ ይሄኛው በቀዳሚነት ትላንትና በጫንቃው ተሸክሞ ወደ ስልጣን ያመጣውን ስህተት እየፈጸመ ስለሆነ ቅድሚያ ሊቃወሙም የሚችለው የትግራይ ህዝብ ነው፣ ከማንም ህዝብ በፊት ኃላፊነት አለበት ከሚል የተነሳ ለ10 ዓመት አካባቢ ህወሓትን እስከዛሬ ማለት ነው ስቃወም ቆይቻለሁኝ። እንግዲህ ጥሩ ነገር መጣልን እሰይ ተመስገን ብለን ሙሉ የኢትዮጵያ ህዝብ ማለት ይቻላል የትግራይ ህዝብም ራሱ በትግራይ ሰማዕታት ሐውልት ተገኝቶ ጠቅላይ ሚኒስትር አብይ አህመድ ንግግር ሲያደርግ እልል በማለት ሲያጨበጭብ የነበረ ሁላችንም ደግፈናል። ነገር ግን የዚህ ሰውዬ አካሄድ ከእለት እለት ከማጡ ወደ ድጡ የሆነ የባሰ ነገሮችን እየከፋ ሲመጣ ልክ ለህወሓት ሲቃወም እንደነበረ በጅምላ የማሰር ሁኔታ ሲመጣ በትግራይ ህዝብ ጊዜም ይህንን ማጣራት ያስፈልጋል። Even if አቅሙ ያለውን እኔም በዛን ጊዜ ከአንድም ስድስቴ ስታሰር መስዋዕትነት መክፈል ያለብን ቢሆንም እንኳን At least ግን የሆነ አካሄዱን ማሻሻል አለበት የሚል ተቃውሞ ማሰማት ጀመርኩኝ። Gradually አካሄዱን እየከፋ ሲመጣ በጣም ይባስ ብሎ ፋኖ የሚባል አደረጃጀት በመከራው ጊዜ ከህወሓትን በመጋፈጥ አንገት ለአንገት በመተናነቅ መከላከያን ያዳነ፣ በተለይ በዳንሻ የተሰራ ታሪክ፣ ያኔ ሰሜን እዝ በዳንሻ በኩል የነበረውን ያዳነው ፋኖና የአማራ ልዩ ኃይልና የአማራ ሚሊሻ ነበር። ይህንን ውለታ በመዘንጋት ኢ መደበኛ ታጣቂ ምናምን ብሎ ስማስም ሰጥቶ ዋጋም ለማስከፈል ሲሄድ ከዛን ቀን ጀምሮ በአደገኛ ተቃውሞ ተቃወምኩት። ይህንን ተቃውሞ ስቃወም ለመታሰር በቃሁና አዋሽ 40 ድረስ ወስዶ 3 ወር ከምናምን እዛም አዋሽ ከተለያየ የአማራ ተወላጆች ባለሀብት ነበሩ፣ ፖለቲከኞች ነበሩ፣ የወታደራዊ ኮማንደር እነ ኮማንደር ነበሩ ማስታወሳቸው። ከነዚህ ሲያስረኝ ብዙ እንወያይ ነበር። የአማራ በደል ይበልጥ አየሁት። ያኔ ከፋኖ ጎን መሆን እንዳለብኝ እዛው ሁኜ የወሰንኩበት ጊዜ ነበረ። Then ከወጣ በኋላ አሁን ወደ አራተኛ ወሬ ገብቻለሁ። ወደ በረሃ ገባ ወጣ ማለት ከጀመርኩኝ አሁን ጠቅልዬ ሙሉ ለሙሉ ገብቻለሁ። እንድገባ ካስገደደኝ፣ ከፋኖ ጎን እንድሰለፍ ግን ምክንያታዊ የሆኑ ጥያቄዎች እኔ የምጠይቃቸው ስላሉ፣ ethnic federalism የብሔር politics ይጸየፋል ፋኖ። እኔም አንዱ የምጸየፈው ethnic federalism ነው። ሁለተኛ አብርሃ ጎዳና፣ ምንጃር አብርሃ ጎዳና ሄጄ አይቻለሁ በአይኔ፣ ፈርሳለች። አንድ ከተማ አንድ ቀበሌ ሙሉ። ዙጢ ሸዋሮቢት አካባቢ ዙጢ የምትባል ቀበሌ አለች፣ ፈርሳለች። አንድ ሰው አይኖርም። ወደ አርቦንዲ አንጾኪያ ሂደህ አንድ ቀበሌ ሙሉ ለሙሉ ፈርሷል። ምንድን ነው አጣዬ ዘጠኝ ጊዜ ተቃጥላለች። እነዚህ በአካል by the way ከእስር ከተፈታ በኋላ አማራ ክልል በሙሉ ዘርኩኝ። ለምን? እኔ ከአማራ ህዝብ ጎን ነበርኩ ከድሮም ጀምሬ። የምፈራው እማዝነው የለም። ደረቴ ነፍቼ የምንቀሳቀሰው ከትግራይ ይልቅ አማራ ክልል ነው። ለምን? ትግራይ ህዝቡ አይደለም፣ ህወሓትን ስለተቃወምኩት ህወሓት እኔን ለማጥፋት እንደሚሰራ አውቃለሁ። ስለዚህ ስጋት አለኝ። ደረቴን ነፍቼ የምንቀሳቀሰው በአማራ ክልል ነበርና ሙሉ አማራውን በተቻለኝ አቅም ስዞር ያየሁትን ግፍ እዛ okay ምንድነው እንደዚህ ያደረገው ብለህ መንግስት ስትጠይቅ ኦነግ ሸኔ ይልሃል። ኦነግ ሸኔ ካጠፋው ታዲያ ኦነግ ሸኔ አጥፍቶ ህዝቡን ወደ ቦታው መመለስ አይችልም? አቅም ከሌለው ለምንድነው ስልጣን ላይ የሚቆየው? አንድ ሁለተኛ ኦነግ ሸኔ ከሆነ አሁን እኮ ያለው ወታደር ነው። እሺ ኦነግ ሸኔ ነው፣ ኦነግ ሸኔ ነው። አብርሃ ጎደና አሁን መከላከያ አለው። ያንን ቦታ ተነቅሎ አማራ ክልል የነበረውን ተነቅሎ ጽሁፉ ተቀይሮ ባንዲራው ተቀይሮ ታፔላ ተሰቅለዋል። ይሄ እኮ ህፃንነት እኮ አይደለም። አይተን መመስከር የምንችለው እኮ፣ ህሊና ያለው ሰው እኮ ይሄን አይቶ
ምናልባት መስመሩ እንዳይቆራረጥብን ስለፈራሁ ነው። አጠር አጠር ያሉ ነገሮችን እንድትመልስ። በጣም ይቅርታ፣ በጣም ይቅርታ። ሰፊ እና ተገቢ እየሰጠህን ነው ያለው።
ችግር የለውም።
እውነት ነው። በአንዳንድ ወገኖች ቀን ከዚህ ቀደም ሚዲያ ላይ ቀርበ ነበርና እነዚህ በትግራይ በኩል ያሉ ሰዎች ሊታመኑ አይገባም፣ የተሳሳተ መረጃ ነው ሊሆን ይችላል፣ የአማራ ሕዝብ ዛሬ መታለል የለበትም የሚሉ ወገኖች መረጃዎች ደርሰውኝ ነበር። በዛ ምክንያት ለማጣራት ሙከራ አድርጌያለሁ። በትክክል ከዛው ከስፍራው ከቦታው እንደሆንክ ነው። Exactly አሁን የት ነው የሚለውን መረጃ ልንሰጥ አንችልም ካለው የጸጥታ ችግር አኳያ። ይሁን እንጂ በትግሉ ላይ ነው እየተንቀሳቀስክ የምትገኘው። በጣም አመሰግናለሁ። መረጃዎቹን ወደ አየር ላይ ከመውጣታችን በፊት ያሉትን ተጨማሪ መረጃዎችን በማጣራት ነው ያቀረብኩ። አንተም ጥርጣሬን ተቀብለህ ያለህበትን ቦታና ምን እያደረጋችሁ እንዳለም ከሌሎች ባልደረቦች ጋር ለማየት ሞክሬያለሁ። አመሰግናለሁ። ስለዛ እንደው እንደነዚህ አይነት ጥርጣሬ ውስጥ ሰውን ያስገባው ምንድን ነው ብለህ ታስብ ይሆን? እንደው አጠር አድርገህ ንገረኝ እስኪ። ለምንድን ነው የትግራይ ማህበረሰብ ከአማራው ጋር ሆኖ እንዳይታገል እንቅፋት ይፈጠራል ተብሎ ይጠበቅ ይሆን? ለምንድን ነው?
ትክክል ነው። ህወሓት by the way ገንዘብ በጀት በጅቶ ነው የአማራ ህዝብና የትግራይን ህዝብ ያጣላው። ብዙ ክህደትን ፈጽሞበታል። ለምን ተጠራጠረ ማለት የለበትም። እነዛ የሰሩትን ሴራ ዛሬ እኛ ማጥፋትና መስራት እንዳለብን፣ ኃላፊነት እንዳለብን ማወቅ መቻል አለብን። ለምን ተጠራጠረ ያንን ህዝብ ብዬ ለሰከንድ አስቤ ተናድጄ ወይ ምናምን አላውቅም። የደረሰበት በደልና ክህደት ስለማውቀው ስራ አለን። ስለዚህ ደፍሬ መግባት ነበረብኝ። ትልቅ ድፍረት ነው። ምክንያቱም አባት እናቱ የተደፈረበት፣ የተገደለበት፣ የታረደበት፣ ንብረቱን የጋየበት ህዝብ መሀል ላይ ሂደህ ያንን ህዝብ ደግሞ እንደ ህዝብ እነ ሳሞራ ወጥተው ትግራይ ህዝብ ማለት ህወሓት ነው ብለው የተናገሩ፣ አንድ አድርገን እንድንታይ እንደ ምሽግ የተጠቀሙበት ህዝብ፣ ህዝብ ምንም ሳያደርግ እንዲፈረጅ ያደረጉትን፣ ሌላው ህዝብ ደግሞ በዛ ላይ ጣቱ ቢቀስር ምክንያታዊ ነው። ስለዚህ ይህንን ለማስረዳት ብዙ ስራዎችን ይጠበቁብናል። እውነት ነው ዘውዱ፣ አንተ ባትጠራጠር ነው የሚገርመኝ እንጂ ብትጠራጠር ምንም አይመስለኝም። ምክንያቱም የተሰራው ስራ፣ የተሰራው ሴራ ይህን ህዝብ ለማለያየት ብዙ ተሰርቷል። አብይ እኮ እነሱ የሰሩትን እኮ ነው እያስቀጠለ ያለው። ዛሬ እኮ በወልቃይትና በራያ ምክንያት እኮ ህዝቡን ለማባላት ይህንን ያንተ ነው ያንተ ነው እያለ እኮ በፌዴራል መንግስት አድርገህ ህዝቡን ወደ ቦታው መልሰህ ቀላል ነገር ethnic federalism አስወግደህ ማስታረቅ ስትችል፣ ይሄንን ግን የግጭት መነሻና የመጨረሻው ህዝቡ እርስ በራሱ እንዲባላ አስታራቂ የሆንክ ስልጣን ለማስቀጠል የሚሰራ ሴራ ስለሆነ ህዝቡ ቢጠራጠር አይገርመኝም። ግን እግዚአብሔር ይመስገን ለታሪክ አስቀምጦኝም ሊሆን ይችላል። እንደኔም ብዙ የትግራይ ተወላጆች አሉ፣ ብዙ የአማራ ተወላጆችም አለ። የሁለቱንም ህዝብ እንትን የሚፈልጉ ሲሰሩም የቆዩ እኛ በዝተን ሚሊዮኖችንም አስታርቀን።
ምናልባት ሰለሞን በጣም አመሰግናለሁ። እዚህ ላይ እንደው አንተ እንግዲህ ደፍረህ ገብተሃል፣ በተግባርም ያው ትግሉን ላይ ተቀላቅለሃል። በሌሎች በቤተሰቦችን ጨምሮ ሌሎች የትግራይ ጓደኞች አክቲቪስት ሆነ በትግራይ ጉዳይ actively እንደመስራትህ ዛሬ ወደዚህ ተቀላቀልኩ ስትል ምላሻቸው ምን ይመስል ነበር? እስቲ እንደው ትንሽ ብታጋራን። ምንድን ነው ያሉ?
ልክ አንተ ያነሳው ጥያቄዎች ናቸው። ያምኑሃል ወይ? እነሱም እንኳን ሰላም የሁለቱም by the way የትግራይና የአማራ ህዝብ አንድነት almost all ይፈልገዋል። እንዴት እናድርገው ግን ሁሉም ጭልም ብሎበት ነበር። አንድ ሰው ነው የሚጀምረው፣ ተጀምረዋል። አንድ እኔ ብቻም አይደለሁም አሉ፣ ብዙ ጓዶች አሉ፣ የገቡ አሉ። በወሎ ሄጄ ነበር። የትግራይ ተወላጆች ትጥቅ ይዘው ተቀላቅለዋል። በተለያየ ቦታም የትግራይ ተወላጆች አግኝቻለሁኝ። Officially እንደዚህ ወጥተው official ስላላረጉት ነው። ስለዚህ ይሄንን ነገር እንኳን ተጀመረ እንጂ እነሱ ፈርተው ነበር። በአደጋ እንዳይደርስህ አይደለም እሱ የአማራ ቅን የሆኑ የአማራ ተወላጆችም ይፈራሉ፣ ይሰጋሉ። እስኪ ጠንቀቅ በል፣ እስኪ እንደዚህ አንዳንዴ ዋጋ ከፍለህ ነው ነገሩን የምታስተካክለው። Of course ግን የአማራ ህዝብ እውነቴን ነው የምልህ ለባም ህዝብ ነው፣ ሰው አክባሪ ህዝብ ነው። ያውቃል የደህንነቱ ፋኖ ዝም ብሎ እንደዚህ እንደሚወራው በሚዲያ አይደለም። አሁን እንደዚህ ትንሽ አንዳንድ ነገር እኮ ምርጫ ላይ ሰዎች ሲንገጫገጩ አሁ በስልጣን ተጣሉ፣ የተጣሉ ተጋዳደሉ እያለ እየተጋነነ ስለሚቀርብ እንጂ መሬት ላይ ያለው ሀቅ ሌላ ነው። ስለዚህ ብዙ መስጋት የለባቸውም። ብዙዎቹ ጥርጣሬ ላይ ነበሩ። ሳምንትም አትቆይም ትመለሳለህ የሚል okay፣ ወራት ተቆጥረዋል። ብዙዎቹ እንግዲህ ቦታ አስተካክልና አንዳንድ ነገሮችን ተመልሰን እኛም መምጣት አለብን። እዛ ያለው ልዩነትን መጥበብ አለበት። አይደለም የትግራይ ተወላጅ የኦሮሞ፣ የወላይታው፣ የከምባታው፣ የአፋሩ፣ የሲዳማው ሊገባ በአማራ መሀል ልዩነት አለ የለም። አንድ ነገር በጣም ፈጣን እንዲያም በጣም በሚገርም ሁኔታ ፈጣንና organized እየሆነ ብዙ ቦታ በአጭር ጊዜ የያዘ ነው። ነገር ግን ሲጀመር ብዙ ነገሮችን ይሄ ድፍርስ ያሉ ነገር ይመስላሉ፣ ይስተካከላሉ። ለመስተካከል ደግሞ በተለይ በሚዲያ ላይ ያላችሁ ሰዎች ማስፋት ሳይሆን ነገሮችን የማጥበብ ሞክሩ። አንዳንድ ነገር ትንሽ ነገር ሰፋ ሲደረግ ያለው እና በጣም አዝናለሁ። መሬት ላይ ያለው ሌላ ነው። ሸዋ ላይ በጣም ትልቅ ችግር እንዳለ ነው የሚመስሉት። በዛ ጠላት ቢመጣ እኮ አንተኛ በዛኛው ዙር እኔ በዚህ ዙር ብለን እኮ ለአንድ ጠላት የምንዋጋ ነው። ነገር ግን ልክ ለሁለት የተከፈለ ተደርጎ የሚቀርበውን አካሄድም ልክ አይደለም። አይደለም የአማራ ፋኖ ሊለያይ ሌላ ገና የትግራይ ተወላጆች፣ የኦሮሞ ተወላጆች ሁላችንም join እናደርግበታለን እና በዚህ ጥርጣሬ ያላቸው የትግራይ ተወላጆች ሌሎች ኢትዮጵያውያን ጥርጣሬያቸውን አስወግዳችሁ ይሄንን ትግል ቶሎ ፈጣንና ብዙ ኢትዮጵያን ዋጋ ሳያስከፍላት ወደፊት መጥተን ይሄንን ነቀርሳ አላስፈላጊ ሰው በላ መንግስት by the way ወደ colonization እየወሰድን ነው ያለው። ዶላር የጨመረው የአሜሪካውያን የአውሮፓውያን ጥያቄ እየመለሰ ነው ያለው። ሰው ያልገባው ይሄንን ሰውዬ በጣም ሰግተዋል። ለስልጣኑ ሲል የእነሱን ጥያቄ የማይመልስበት ምንም ምክንያት የለም። ይችን አገር ለማፍረስ ስልጣን ለማቆየት በጣም ብዙ እየሄደ ነው። ስለዚህ ኢትዮጵያውያን ይሄኛው ጥያቄ የአማራ ብቻ ሳይሆን የመላው ኢትዮጵያውያን ነውና በኑሮ ውድነት ባርነት ነው። ነገ አየር መንገድ ይሸጥልሃል፣ ነገ hydro power ይሸጠዋል፣ ነገ ሁሉም ነገር ባንክ ሽጦ ሁሉም ነገር ከሸጠ በኋላ መጨረሻ under colonization ሆነን ለውጮች ገንዘባችን የምናስረክበት በባርነት እንድኖር የሚያደርግ ነውና ነቅታችሁ ከአማራ ህዝብና ከፋኖ ጎን ተሰልፋችሁ ቶሎ እድሜውን ለማሳጠር መሯሯጥ አለባችሁ ብዬ ጥሪዬን በዚህ አጋጣሚ ማቅረብ እፈልጋለሁ። ጥርጣሬ ውስጥ ለገቡት የትግራይ ተወላጆችም ምንም አይነት ችግር የለም ማለት እፈልጋለሁ።
በጣም አመሰግናለሁ ወንድማችን ሰለሞን። አሁን ያለው በሸዋ ፋኖ ጋር እንደሆነ ነው ያው ያሉኝ መረጃዎች የሚያመላክቱትና እንዳልከው ቅድም ብዙ ልዩነቶች እንዳሉ፣ መከፋፈል እንዳለ፣ መበታተን ምናምን የሚሉ መረጃዎች ነው ብዙ ጊዜ በዚህ በ social media ውም ጭምር የሚወጣው። በተለይም የአብይ አህመድ ሰዎችም ጭምር ይህንን ነው እያራገቡ የሚገኙት። እንደው እስቲ ምን ይመስላል አሁን በፋኖች በኩል ያለው ቅንጅት፣ በጋራ የመስራት፣ ያለባቸውን ጠላት በመመከት በኩል የሚመጡ መረጃዎች በጣም አበረታች እንደሆኑ ያመላክታሉና ከስፍራው በቦታው ነው እና ያለው እንዴት ነው የጥንካሬና ብርታታቸው መሬት ላይ ላሉት ፋኖች አንተንም ጨምሮ?
እንግዲህ ዘውዴ፣ እኔ በጣም ይገርመኛል። እንዳልኩ ነው። አንዳንድ ነገር እኛ አናውቀውም፣ ከእናንተ ነው የምንሰማው። የተጠላ በቃ ይሄ እርስ በራሱ የሚታኮስ፣ የሚፋጅ፣ የሚጨራረስ አድርገው ነው የሚዘግቡት። Of course interest አላቸው የነ አብይ ሚዲያዎች። ይሄንን አብይ ትላንት ከትላንት ወዲያ ሰምተዋል። እየተነጋገርን ከማን ጋር ነው የሚናገረው? ይሄ አደረጃጀት ያለው ሁሉም ነገር የሚታወቅ፣ ከአብይ ጋር መነጋገር ካለበት እንኳን representative ከሁሉም ቦታ ተመርጦ ሂዶ ነው። ግን በሴራ እርስ በራሱ ፋኖ እንዲጠራጠር፣ የተበታተነ እንዲመስል የሚሰሩት ስራ you have no idea። እውነቴን ነው የምልህ፣ ሸዋ ላይ ብዙ ቦታ እንቀሳቀሳለሁ። Organized የሆነ፣ well organized፣ አንድ ቦታ እኮ ለምሳሌ በምንጃር አካባቢና ሸዋ ሌላ ቦታ እኮ መሪ ይኖራል፣ እዛም መሪ ይኖራል። እነዚህ መሪዎች ግን ሁሉም ይናበባሉ። ልክ እንደማይናበቡ ጭራሽ እንደ ጠላት ተደርጎ ነው ግን እንትን የሚደረገው የሚቀርበውና በጣም ይገርመኛል። አይደለም እዚህ እኔ ወሎ ሂጄ ነበር እኮ ነግሬሃለሁ። ከወሎ ጋር ያለው ግንኙነት አለ። የጎጃሙ everything ስልኮች ከእንደዚህ ነገሮች ብዙ ነገሮች አሉ። ምን አለ አዲስ ነገር ከእናንተ፣ ምን አለ አዲስ ነገር ከኛ እየተባባል የሆነ smooth ሆኖ of course ጊዜው ጠብቆ ምርጫ ተደርጎ የሚወጣ ኃይል ይኖራል። ነገር ግን ልክ በየቦታው የሚመራ ለጊዜያዊነት ያቀናጀ ያለውን ኃይል ከሌላኛው ጋር እንደ ጠላት አድርጎ የሚያወሩት ግን በሬ ወለድ ነው። መሬት ላይ የለም። አይደለም አማራ ሊለያይ ተጋሩ ገብተናል። በምን አማርኛ እንንገራቸው? እንግዲህ ለወዳጅ ስለሚገባችሁ ደስ እንዲላችሁ በዚህ አጋጣሚ መንገር ፈልጋለሁ። ለጠላት እንግዲህ ህልምህ ነው። በየቀኑ የተያዙ ከተማዎች እያሳየን ነው። በየቀኑ ምርኮኛ እያሳየን ነው። በየቀኑ ወዶ የሚገባ እያሳየን ነው። በየቀኑ ሰራዊቱ እየተበተነ ነው። በየቀኑ ፋኖ እየገሰገሰ ነው። ከትላንትና ዛሬ ብዙ ኮማንዶዎች ብዙ እንትን እየተመረቀ ባለበት ሰዓት ተበተነ፣ አለቀ። ንግግር ለነገሩ አብይ ማለት እውነቴን ነው የምልህ፣ ይሄ ደረቅ ቸክ በመቁረጥ፣ ውሸት ለህዝቡ በመንገር በጣም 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 የተካነ፣ ሰራዊቱ እየተበተነ ባለበት እያጀገነ የሚያቀርብ የውሸት ቋት ስለሆነ ህዝቡን ለአጭር ጊዜ ሊያደናግር ይችላል። እውነት መሬት ላይ ያለው ግን ሌላ ስለሆነ ምንም አይነት እንዳትጠራጠሩ ውድ ኢትዮጵያውያን፣ በተለይ ዲያስፖራ ላይ ያላችሁት፣ ትንሽ ክፍተት የሚያሳይ የውሸት ወሬዎች ሲያመጣ ተቀብላችሁ ማስተጋባት የለባችሁም አደራ። ይልቅን በጣም ጠንክሮ ደግሞ ከአንድነት የአማራ አንድነት almost ያለቀ ነገር ነው። ሌላው ብሔር ብሔረሰብ እንዲገባ እንዲያም ጭምር እንድትሰሩ አደራ እላችኋለሁ። የእናንተ እገዛ የሚዲያ በተለይ ፋይናንስ፣ ሙሉ ሁሉም ነገር የእናንተ እገዛ ቀላል አይደለምና እዚሁ የትግራይ ተወላጆችም ስናስመጣ ብዙ financially የሚያስፈልገን ነገር ይኖራል። Morally ም በሚዲያም coverage ዘውድዬ thank you፣ አንተም እያረክ ያለው እነ ፋሲል ብዙ ሁሉም እያረጉት ያሉት ሚዲያ እያቀረቡኝ የትግራይ ተወላጆች እየቀረቡ እንደሆነ ሌሎችም የትግራይ ተወላጆች በቅርብ ይዤ እቀርባለሁኝ። እየበዛን አንድነታችን ከሰሜን የሚመነጨው ከዛ በኋላ ኦሮሚያ አብይ ለማንም አይሆንም። By the way የኦሮሞ ወኪልም አይደለም። እነ ለማ፣ እነ ጃዋር፣ እነ በቀለ ገርባ፣ ብዙዎች ብዙ ብዙ፣ ታዬ ደንዳ ከኔ ጋር ታስሮ ነበር አዲስ አበባ ፌዴራል ፖሊስ አብረን ነበር። የኢትዮጵያ ባንዲራ ለብሶ ነው by the way። እኔ በጣም ነበር የሚገርመኝ። የኢትዮጵያ ብሔራዊ ቡድን ልብስ ነበር ሁሌ የሚለብሰውና በቃ ኢትዮጵያዊነቱን ለማሳየት በጣም የሚጥረውን የነበረውን I really appreciate። ስለዚህ ይሄ የኦሮሞ ወኪልም አናርገው። ይሄ ያበደ ውሻ ሁሉም የሚነክስ ነው። ትላንትና ትግራይ መጥቷል፣ ዛሬ አማራ ትንሽ ቢቆይ እድል አንሰጠውም፣ ፋኖ ይቋጫል እንጂ ትግሉ ነገ ኦሮሞ እንደሚበላ በእርግጠኝነት እናገራለሁ። እየበላም ነው by the way፣ ኦነግ ሸኔ ብሎ በድሮን እየቀጠቀጠ ያለው ኦሮሚያ ነው። ስለዚህ ይሄን ሰውዬ ሁሉም ኢትዮጵያዊ ተረባርቦ ቶሎ ማስወገድ አለበት፣ መከራዋን የዚች አገር እንዳይበዛ ለማለት ነው የምፈልገው። እንግዲህ በዚህ ልክ ነው ዘውዴ፣ አመሰግናለሁ።
ከልብ አመሰግናለሁ ወንድማችን ሰለሞን ወልደ ገሪማ። በእውነቱ ይህንን የተቀደሰ ሀሳብ ለኢትዮጵያኖች ለአጠቃላይ ለትግራይ፣ ለኦሮሞ፣ ለምናምን ሳይባል በኢትዮጵያዊነትህ ኮርተህ ሀገርን በመጠበቅ ለምታደርገው ተጋድሎ ከልብ እናመሰግናለን። እንደው ለትግራይ ወንድሞቻችንና እህቶቻችን በትግርኛ ቋንቋ እስቲ ይህንን ያለውን እንቅስቃሴ ምን እንደሚመስል ብታካፍልልን አመሰግናለሁ።
እጅግ በጣም አመሰግናለሁኝ። በጣም አንዳንዴ ልብህ አንድ አይነት ሲሆን ቅንነትና ኢትዮጵያዊነት ስትወድ ይህንን ሳትናገረው ትናበባለህና እኔም እነዚህ እናቶችን እስኪ ትንሽ በትግርኛ ልልህ ስል ነው ያረከው። አመሰግናለሁ። ዝኸበርካ ህዝቢ ትግራይ፣ ብፍላይ ኣዶታት ትግራይ፣ ንሰለስተ ትውልዲ ደቅኽን ወዲእኽን ኢኽን። ኩሉ ወጣት መንእሰይ ብህይወቱ ህወሓት ዝበደለና በደል፣ በተለይ ኣንተ መንእሰይ ትግራይ እውን ትፈልጦ ኢኻ። ትማሊ ናብ ስልጣን ኣምፂኻዮ ብሙስና ተጨማሊቑ ክሒዱካ እዩ። ሎሚ ኢትዮጵያ ክወረካ መፂኡ፣ ሻዕብያ ክወረካ መፂኡ ኢሉ ደቅኻ ኣስኢኑ መድሓኒት እኳ ከይህቦም ኣብ መለስ ካምፓስ ዝተደፈራ ደቂ ኣንስትዮ ከይተረፋ የሳቕይወን ኣለዋ። ነንባዕሎም እውን ይባልዑ ትርእዩ ኣለኹም። እዞም ኣመራርሓ ህወሓት ዝበሃሉ ነቀርሳ ተዘይተወጊዶም ህዝቢ ትግራይ ምስ ህዝቢ ኢትዮጵያ ሓቢሩ ክነብር እዩ ኢልኩም ከይትሓስቡ። ኣየድልዩይ። እንታይ እዮም ኣምፂኦምልካ? መከራ፣ ስደት፣ ክትሳቐቕ፣ ካብ መገዛእ ዓድኻ ክትግለል። ስለዚ ሕዚ እውን ስልጣኖም ከመልሱ እምበር ህዝቢ ምስ ህዝቢ ከተዓርቆ ይሰርሑ ኣለዉ እሞ እዚ ተረዲእኻ መንእሰይ ትግራይ፣ ኣዶ ትግራይ በቃ ክትብሎ ፃውዒተይ የቕርብ። ኢትዮጵያውነት ዝናፈቐ ፋኖ ተሊዕሉ ኣሎ እሞ ኣብ ፋኖ ሓቢርና ኣለና እሞ ላብ ፋኖ ክትመፁ ክትፅንበሩ ፃውዒተይ የቕርብ። ሓደራ እውን ይብለኩም፣ ካብዚኦም ተስፋ ከይትገብሩ ካብ ህወሓት ምስ ፋኖ ክትፅንበሩ ፃውዒተይ የቕርብ። የቐንየለይ። አመሰግናለሁ ዘውድዬ። እንግዲህ የትግራይ እናት እያለቀሰች ነው ያለችው፣ ተክዳለች። የትግራይ ወጣት አካሉን ጎድሎ በተደጋጋሚ የተካደ ህዝብ ነው። እንግዲህ ይህንን እንግዲህ በሚሰሙት ቋንቋም ተናግሬያለሁኝ፣ ጥሪም አድርጌያለሁኝ ወደ ፋኖ እንዲቀላቀል። አንተም ላደረክልኝ ቆይታ ከልብ ከልብ አመሰግናለሁኝ። እጅግ በጣም ያክብርልኝ፣ ፈጣሪ ያክብርልኝ።
እንደው
ሌላ ተወላጆች ይዤ እመጣለሁ።
ለተጋሮች የመጨረሻ አስተያየትን ልቀበለው። ተጋሩ በውጭ ሀገር የሚገኙት በተለይም በትግራይ ጉዳይ ላይ ከፍተኛ ስራ ሲሰሩ የነበሩ፣ አሁን ግን ወገኖቻቸው በረሃብ እያለቁ በችግር በመከራ ውስጥ መሆናቸው እየታወቀ ዝምታን ለመረጡ፣ አሁንም የኢትዮጵያን ታላቅ የሆነችው ሀገራችንን በመተው የኢትዮጵያን ባንዲራ እንኳን በትግራይ ምድር ላይ እንዲያውለበለብ ያስገደዳቸውን ይህንን የህወሓትን ኃይል በተጨማሪ በማስወገድና ኢትዮጵያዊነትን አጠንክሮ እንዲገኝ የትግራይ ማህበረሰብ እንደ ቀድሞ በኢትዮጵያዊነቱ እንዲኮራ፣ በሰንደቅ ዓላማው እንዲኮራ፣ በሀገሩ በባህሉ እንዲኮራ፣ ከሌላው ኢትዮጵያ ጋር በፍቅርና በአንድነት እንዲኖር በውጭ የሚገኘው ዲያስፖራ ምን ማድረግ አለበት? በተጓዳኝም ተጋሩ ወይም ደግሞ ይሄ TDF የሚባለው የመከላከያ ኃይል ወደ 270 ሺህ አለ የሚባለው እነሱስ ምን ማድረግ አለባቸው የሚለውን ነው አጠር ያለ መደምደሚያ ስጠና በዚህ እንቋጫለን። ከልብ አመሰግናለሁ።
በጣም ጥሩ። እንግዲህ የትግራይ ዲያስፖራ ማህበረሰብ ሁለት አይነት ነው። Of course የህወሓት ሴል አለ፣ አብዝሃ የተደናገረ አለ፣ ጥቂት ደግሞ ሴራውን የገባቸው አሉ። አሁን ግን at least ዝምታ መርጠዋል። ትላንትና ህወሓት ወደ በረሃ ሲወጣ በጣም ሲጮህ የነበረው፣ ሲንከባለል የነበረው፣ በጣም ብዙ ተቃውሞ ሲያሰማ የነበረው ዛሬ ጥያቄው የህወሓት ወደ ስልጣን መመለስ ነበረ እንዴ? ዛሬ የትግራይ ሴቶች by the way እየተደፈሩ ነው። መቀሌ አሁን ብዙ ሰላማዊ ሰልፍም እየተደረገ ነው። ሴቶች ይደፈራሉ፣ ወጣቶች ይገደላሉ፣ ረሃብ አለ፣ ብዙ ነገር አለ። ታዲያ ለህዝብ ከሆነ የሚጮኸው የነበረው አሁን ምን ነው ዝምታ መረጣችሁ? ስለዚህ አሁንም ህወሓት ለትግራይ ህዝብ ያመጣለት ሳይሆን ያጎደለበት እንጂ ያመጣለት ነገር የለምና ከኢትዮጵያ ህዝብ ጎን በመሆን በቃችሁ ብሎ ለህወሓት መልእክት ሊያስተላልፍ ይገባል። የትግራይም ታጣቂ እስካሁን ትጥቅ ያልፈታኸው ከማን ጋር ልትዋጋ ነው? ትላንትና ምን ስለነበር የተዋጋኸው? ምን ጎድሎ ነበርና ምን መለስክ? ህወሓት ስልጣን አጥቶ ነበር፣ ስልጣኑን አስመለሰ። የትግራይ ህዝብ ግን ጎደለው። አሁን ትምህርት የለም፣ ጤና የለም፣ ብዙ ነገር ጎድሎታል። ስደት፣ ብዙ መከራ ላይ ነው ያለው። ስለዚህ ይህንን ህዝቡን አጎደለ እንጂ አላተረፈም። So ውጊያው ወይ የነበረው ጦርነት ስህተት ነበር። ሊያጠፉን መጡ ምናምን ምናምን፣ ይሄ የህወሓት ትርክት ነው። ማንም ሊያጠፋ የመጣ አይደለም። ህወሓት የሚባል ጦርነት አወጀ፣ በሰሜን እዝ ላይ ጦርነት አወጀ። ህወሓትን ለማጥፋት በጦርነት ሜዳ ላይ ከተገኘ በአንድ በምን የተገኘ ኑግ አብሮ ይወቀጥ ነው። ጦርነት አስከፊ ነው። አማራ ክልል ላይ አሁን እያየነው ነው። ብዙ ነገር ችግር ህዝብ ላይ እየደረሰ ነው። Of course ግን እንደ ህዝብ ቅድም የተናገርኳቸው ቀበሌዎች፣ ወረዳዎች ብዙ ነገር ጠፍተዋል። እነዚህ cause አላቸው። ህዝባዊ ጥያቄ አለ። ትጥቅ ፍታ ለምንድን ነው ትጥቅ ፈታው? የሰጠው ትጥቅ ሚሊሻ እኮ የሰጠው አለ የለም። ትጥቁን እኮ የገዛው ነው። ቢያንስ እንኳን ከፍሎ እንኳን ለመውሰድ አይደለም። ብዙ ህዝቡ ነፃ እያወጣ ነው፣ ተቀባይነት እያገኘ። የትግራይ ህዝብ ግን ምንድን ነው የነበረው ጥያቄ ብለህ TDF ጠይቅ። እውነቴን ነው። አንድም
ተመልካቾቻችን እንግዲህ ኔትወርኩ ይመስለኛል በጣም እንደውም ብዙ ሰፊ ሀሳቡን ሰጥቶናል። በጣም በጣም የመጨረሻ ለመቋጫችን ላይ ነው እንግዲህ እየተቋረጠብን ያለው። በጣም አመሰግናለሁ። ያስወጣው ይመስለኛል። ከልብ ከልብ አመሰግናለሁ። እንግዲህ በተቻለ መጠን በሀገራችን የሚስተዋለውን ችግር ከመቅረፍ አኳያ እያንዳንዱ ብሔር ብሔረሰብ በጋራና በአንድነት ሆኖ ኢትዮጵያ ሀገራችንን መታደግ ይኖርበታል ብዬ እኔም እላለሁኝ። እንግዲህ ዞሮ ዞሮ ብዙ ብዙ ሀሳቦችን ሰጥቶናል ወንድማችን። እንግዲህ ኔትወርኩ አስወጥቶታል እንደምታዩት ኔትወርክ ነው ያስወጣው። ለማንኛውም እንግዲህ ተገቢና አስፈላጊ የሆኑ መረጃዎቹን ሰጥቶናል ወንድማችን ሰለሞን። በእውነቱ እጅግ ከልብ ነው የማመሰግነው የኔ ወንድም። ሌሎቹንም መረጃዎች እንግዲህ ወደፊት እንደዚሁ እያመጣን በተለይም ከተለያዩ የትግራይ ማህበረሰብ የኦሮሞም፣ የወላይታም የሁሉም መረጃዎችን እያመጣን እንደዚሁ ለማቅረብ እንሞክራለን። ኢትዮጵያን አንድ ሆነን ስለ አንድ ሀገራችን ኢትዮጵያ መስራት የሚገባን ሁላችንም በጋራ መሆን ይጠበቅብናል። ሀገራችን ኢትዮጵያን የመታደግ ድርሻና ኃላፊነት የሁላችንም ነው። የእንትና የእንትና የምንለው ነገር የለም። ሀገራችን አደጋ ውስጥ ነች። ከዚህ አደጋ ለመቆጠብ ደግሞ ወይም ወጥተን ነፃዊ ሀገራችንን ሰዎች በነፃነት የሚንቀሳቀሱበት፣ ሀሳባቸውን የሚገልጹበት ሀገር እንዲኖረን ሁላችንም የበኩላችንን ጥረት እናደርጋለን። እንግዲህ በተለይም ወንድማችን ከትግራይ ማህበረሰብ የተገኘው በዩኒቨርሲቲ መምህርነት የሚያገለግልና በሙያውም ደግሞ ከአዲስ አበባ ዩኒቨርሲቲ በፋርማሲ graduate አድርጎ የተለያዩ ስራዎችንም ተሰማርቶ ሲሰራ የነበረ ዛሬ ለነፃነት ለፍትህ ሲል ነው ወደ ትጥቅ ትግሉ የገባውና በጣም ታላቅ አክብሮት አለን። በእውነቱ እጅግ እጅግ ከልብ እናመሰግናለን። ይህንን መረጃ የደረሳቸው ሌሎችም ብሔር ብሔረሰቦች ወደ ትግሉ በመግባት የግድ ፋኖ ጋር መግባት አያስፈልግም። በያሉበት ሀገር ተደራጅተው ይህንን ኢትዮጵያን ሊያጠፋ የተመጣ ኃይል በጋራ ሆኖ በመከላከል ታላቂቷን ኢትዮጵያ ታሪካዊቷን ኢትዮጵያ ለማምጣት በጋራ መስራት ይጠበቅብናል ነው የምለው። በጣም አመሰግናለሁ። እንግዲህ ወንድማችን ኔትወርክ ቢያስወጣውም በተለይ አጠቃላይ መልክቶቹን አስተላልፎልናልና የዛሬ ዝግጅታችን ከወንድማችን ሰለሞን ጋር ያደረግነውን ውይይት በዚሁ ቋጭተናል። መልካም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።